ድብቅ ለሆነ ሰው distance relationship አይሆን። ወንድ ልጅ by nature ለፍቅረኛ ወይም ለሚወዳት ሴት ወይም ለሚስቱ የሆነች ነገር ለማድረግ ካልተነሳሳ፣ ባለችው አቅም ካልሞከረ responsible የሚሆን ሰው አይደለም ላንቺ። So የዛሬ ቪዲዮ ትንሽ አደገኛ ቪዲዮ ነው። ብዙ ሰዎች እንደምትቀየሙኝ ተስፋ አረጋለሁ። እንደ disclaimer ግን የማስቀምጠው ማንንም ለመንካት ማንንም touch ለማድረግ ሳይሆን በጣም በተደጋጋሚ እነዚህን ጥያቄዎች ስለምጠየቅ ግዴታ in person በየቲክቶኩ የምትጽፉልኝን መልስ መመለስ ስለማልችል በዚህ ቪዲዮ መጥቻለሁ። እነዚህ ሶስት ጥያቄዎች ናቸው። አንደኛው በርቀት ፍቅር ግንኙነት ተቃጠልኩ ምን ይሻለኛል የሚለው፣ ሁለተኛው የፍቅረኛዬ ታላቁ ብሆን፣ ሴት ነች፣ ሴት በእድሜ ብትበልጥ ወይም ደግሞ ታላቅ ትልልቅ ሴቶች ወጣት ወንድ የፍቅር ግንኙነት ይሰራሉ ወይ ነው። ሶስተኛው ደግሞ ለወንድ ልጅ ገንዘብ መስጠት ወይም ደግሞ ገንዘብ መጠየቅ፣ ወንዶች ከሴቶች ገንዘብ መጠየቅ የሚለውን በጣም በተደጋጋሚ ነው የምጠየቀው። Almost በጣም ማለት ነው በሚገርም ሁኔታ በተለይ በተለይ ደግሞ ከሀገር ውጭ ያሉ ሴቶች የሚጠይቁኝ ጥያቄ ውስጥ አንዱ ይሄ ነው። So ሶስቱንም እመልሳለሁ። እንደነገርኳችሁ እንግዲህ አላማዬ ሀሳቡን ማስረዳት ነው። አንዳንድ እውነታዎችን በእርግጥ መቀበል ከባድ ነው። ትንሽ ሊያም ይችላል፣ ሊደብር ይችላል። ምክንያቱም reality ብለህ የምታስበውን ወይም ደግሞ እውነት ነው ብለህ የምታስበው ነገር ሲነካበት ማንም ሰው ቢሆን ይጎረብጠዋል፣ አይመቸውም። ምክንያቱም ሁላችንም ከፍተኛ ጥረት የምናደርገው፣ ከፍተኛ ዋጋ የምንከፍለው ለምንፈልገው ነገር ነው አይደለም? Even ልክ ባይሆን ራሱ አይደል? ልክ ባይሆን እንኳን ሰዎች በተደጋጋሚ ዋጋ የሚከፍሉት at least ለጭንቅላታቸው comfort የሰጣቸው ነገር ላይ ነው። So ከመጀመሪያው ስንጀምር ለወንድ ልጅ ገንዘብ መስጠት ወይም ደግሞ ወንድ ልጅ በገንዘብ ማገዝ አብሮ መሆን ስለሚል ጥያቄ ነው የመጀመሪያው። So ይሄ issue በጣም sensitive ነው። በጣም sensitive ነው ስል ከምን አንጻር መሰላችሁ? አንዳንዴ relationship ወይም ደግሞ የፍቅር ግንኙነት ከዛ ሲያልፍ ደግሞ ትዳር መረዳዳት፣ አብሮ ማደግ፣ መለወጥ ነው። So personally እኔ እንደ ኪሩቤልነቴ በጣም በመረዳዳት ነው ማምነው። ሰው በመተጋገዝ የሆነ ቦታ ይደርሳል የሚል አመለካከት አለኝ። ምንም ጥያቄ የለውም። ወንድም ሴትን ሊረዳ ይችላል፣ ሴትም ወንድን ልትረዳ ትችላለች። ግን certain requirement እና criteria ሊኖረው ግን ይገባል። ሰውን ሰውን ሲረዳ of course ምጽዋት ከምትሰጠው ውጪ ትዳር አጋርህ የሚሆን ሰው or የትዳር አጋርህ የምትሆንን ሴት በሴትም በወንድም ስትረዳ የሆነ አይነት rule ኦች ቢኖሩ መልካም ነው። ምክንያቱም ገንዘብ ያጋጫል፣ ገንዘብ value ን ያገማምታል። ተረድተኸኛል? So basically ብዙ ጊዜ ሴት ልጅ relationship ውስጥ ገንዘብ ስለከፈለች ከሆነ አብራ ያለችው ወይም ደግሞ ፍቅረኝነቱን በገንዘብ ከሆነ የገዛችው፣ በገንዘብ ነው የገዛችው ስል በቃ የእሱ boyfriend ለመሆን ከሆነ ገንዘብ ያስፈለጋት indirectly፣ ፊት ለፊት አይመስልም እንደዛ፣ ግን indirectly ግን አብራው ለመሆን ከሆነ እነዛን ነገሮች spend እያደረገች ያለችው ያ completely wrong ነው። Necessary ም አይደለም፣ በፍጹም አስፈላጊም ነው ብዬ አላምንም። የሰው ልጅ ሲቸገር ሚሰራ፣ ሚጥር፣ ሚለፋ ሆኖ ሊታገዝ ይችላል በሚለው በደንብ ነው ማምነው። ግን ገንዘብ actually እየከፈልሽው ከሆነ boyfriend ኡ የሆንሽው፣ ያው directly እየከፈለችው አይደለም፣ ያው ይገባችኋል። ግን እየከፈልሽው ከሆነ፣ ከእሱ ጋር survive ለማድረግ ግዴታሽ ከሆነ ያን ገንዘብ ማውጣት ጤናማ ግንኙነት ነው ብዬ አላምንም። በጣም አደገኛ ግንኙነት ነው ብዬ ነው ማምነው። ምክንያቱም አንደኛ ነገር ወንድ ልጅ by nature በተፈጥሮ፣ by the way ይህን የምሰማኝ ወንድ እንደዚህ አይነት situation ውስጥ ካለ I'm not judge እያረኩኝ አይደለም። Point ኤ judge ሳይሆን ግን reality ውን ላይ መካካድ አንችልም። ገብቷል። እኔና አንተ ስለተከራከርን blackboard ነጭ አይሆንም አይደል? አይደል? Fact fact ነው። ወንድ ልጅ by nature ለፍቅረኛ ወይም ለሚወዳት ሴት ወይም ለሚስቱ የሆነች ነገር ለማድረግ initiated ካልተነሳሳ፣ ባለችው አቅም ካልሞከረ responsible የሚሆን ሰው አይደለም ላንቺ ማለት ነው። Definition ኑ ምን ማለት መሰላችሁ? በጣም sensitively ስሙኝ። ስለሚሰራ ወንድ አይደለም ያወራው ያለሁት፣ ስለሚለፋ ወንድ አይደለም እያወራው ያለሁት አይደል? ለመለወጥ መከራውን ስለሚያይ ወንድ አይደለም እያወራው ያለሁት። Normally ግን እየኖረ የሆነች ላይ 10 ብርም ትሁን 20 ብርም ትሁን 50 ብር make ከሚያረጋት ውስጥ ፍቅረኛውን consider የማያረግ ከሆነ እዛ situation ውስጥ ይልቁንስ ከዛች የሚጠብቅ ከሆነ role ኡ ተገልብጠዋል ማለት ነው። ወንድና ሴት role ኡ ተገልብጧል። ምክንያቱም ትልቁ ወንድን ወንድ የሚያደርገው ኃላፊነት ነው። ከዚህ በፊትም ከኢዮብ ጋር የሰራነውን ፖድካስት አይታችሁታል። ወንድ ልጅ የመጀመሪያው priority ው ኃላፊነት መውሰድ ላይ ነው። የሆነ የ part of ህይወት ላይ በችግር ምክንያት ተቸግረህ እየሰራህ አልሆን ብሎ ምናምን እገዛ የምትፈልግባቸው ቦታዎች አሉ። እኔ solo soldier በሚባል ነገር ብዙ ማመን ሰው አይደለሁም። Social media ላይም ብዙ ብዬ አላቅም። ይሄ ብቻህን you can do it ምናምን እንደዛ አይደለም። ከመጥፎ ጓደኝነት ሊሻል ይችላል ብቸኝነት። ግን ሁሉም ሰው የሚያድገው በ support ነው፣ በእገዛ ነው አይደለ? ማንም ሰው ቢታገዝ መጥፎ አይደለም። አባቶቻችን እንደውም እኛ ላይ ነው እገዛ የቆመው ብዬ ነው ማምነው። ምክንያቱም ብዙ ጊዜ እናቶቻችን ምናምን ካየ አባቶቻችን ቤተሰቦቻችን የሆነ ነገር ያወርሷቸዋል አይደለም? It's okay። አያትህ ሀብታም የሆነ አያትህን ብታይ የሆነ ቦታ support አግኝቷል አይደለም? ሀብታም የሆነ አባትህን ብታይ የሆነ ቦታ support አግኝቷል ከሆነ ሰው። It's fine። Support አይደለም የኔ ችግር።
ቁጭ ብሎ የሚበዘብዝ ከሆነ፣ ቁጭ ብሎ የሚበላ፣ ለመለወጥ የማይጥር፣ responsibility ኃላፊነት የማይወስድ ከሆነ ግን ይሄ ያንቺ የማስተዋል ችግር ነው ብዬ ነው ማምነው። I'm sorry እንግዲህ የማንንም እንጀራ ገመድ የመዝጋት ፍላጎት የለኝም፣ ግን በጣም በተደጋጋሚ ስለምጠየቅ መመለስ ስላለብኝ ነው። ምክንያቱም after all ማንንም ሰው የማስደሰት ግዴታ የለብኝም። እውነታ ብዬ እኔ ማስበውን እውነት አይደለም ብሎ ላመነ ሰው መብቱ ነው አይደለ? የኔ opinion የኔ አመለካከት ስለሆነ፣ እውነት ነው ብሎ ላመነ ሰው ደግሞ actually ትክክለኛ masculinity ነው የሚያገኝበት reason ሊሆን ይችላል። የምርም genuinely ከባርነት የሚወጣበት። ምክንያቱም ሴት ልጅ ወንድ ልጅ በገንዘብ ስትረዳውና ስታኖረው ባሪያ እየሆነ ነው የሚሄደው። ይሄ fact ነው። ምክንያቱም በቃ አንደኛ ማንም ሰው ቢሆን አይምሯችን ቀላል ህይወትን ይፈልጋል። እዚህ የመስራት የመለወጥ chance እየተነጠቀ ነው። Every በሚሰጥ ሳንቲም በራስህ አትለወጥም፣ ጠባቂ ነው የምትሆነው after all at the end of the day። ምክንያቱም ብዙ ጉልበትና energy ይፈልጋል ለመለወጥ። ያን ነገር easily እዛ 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 ብለህ ሶስት ሰው አስቀምጠህ የምትቀበል ከሆነ become easy life። 40 50 ይሞልሃል። መቼም አትሰራም፣ አትጥርም፣ አትለወጥም። አሁንም እነማንን እያልኩ እንደሆነ በደንብ ነው understand የምታደርጉኝ ብዬ አምናለሁ። So በመረዳዳት አምናለሁ፣ ግን የማይሆንበት ቦታ አለ። ምናልባት በጣም የሚያስቀኝ የሚገርምህ መመዘንና መለየት ያለብህ የምትረዳውን ሰው፣ የሚረዳው ሰውዬ ወይም ገንዘብ የሚሰጠው ሰውዬ ምናልባት ከምትሰጠዋ በላይ የተሻለ ነው የሚኖረው። የተሻለ ስልክ አለው፣ የተሻለ ቤት ነው የሚኖረው። የተሻለ የሚገርምህ እኔ በሚገርመኝ ሁኔታ comfortable ህይወት ለመኖር እንዴት ሰውን ብር ትጠይቃለህ? Comfortable ህይወት ይቸግርሃ አይደል? ወጪህን ቀንስ፣ የምትበላውን ቀንስ፣ የተከራየውን ቤት size ቀንስ። ተረድተኛል። Luxury life በሰው ትከሻ ላይ ለመኖር የሚሞክር ከሆነ፣ አንቺም ያንን የምታምኝ ከሆነ እና ያንን የምታረጊ ከሆነ እንግዲህ እግዚአብሔር ይርዳችሁ። እኔ በ miracle አምናለሁ። የሆነ ጊዜ እግዚአብሔር ነገሮችን አስተካክሎ ወደ መስመር ከገባችሁ ይሁንላችሁ። ግን በዛ መንገድ እኔ ለእህቴ ቢሆን አልመክርም። ገባ? አንዳንድ ነገሮች በጣም sensitive ሲሆኑባችሁ ከ family ያንቹ አንጻር ማየት ነው። እንደዚህ አይነት ወንድ ለእህት ትመክራለህ ወይ? No። ለምን? እኔ እህቴ ድሃ ገባች ሀብታም ገባች አይመለከተኝም። ድንጋይ የሚፈልጥም ሰውዬ ታግባ፣ ችግር የለብኝም። ግን ሰርቶ ከድንጋይ መፍለጥ የሚያገኛትን ገንዘብ family ው ጋር ይዞ ይመጣል ወይ? ለእኔ ትልቁ ጥያቄ ነው። አንዳንድ ሰዎች delusion ውስጥ መኖር የሚመቻችሁ ሰዎች አሉ። በቃ አእምሯችሁን ጋርዳችሁ፣ የምሬን ነው። እኔ guarantee አድርጌ የምነግረው ሴት ልጅ ወንድ ልጅ በማኖር፣ በማብላት፣ በማጠጣት፣ በማልበስ ውስጥ የራሷ አታረገውም መቼም። ምክንያቱም by nature ወንድ ልጅ dominancy ይፈልጋል። ያንን dominancy እሷ ስለምትሆን role ኣቸው እየተለያየ ኃላፊነት የማይወስድ ጠባቂ አይደለም፣ ራሷ በራሷ ምን ማድረግ ትችላለች ብሎ የሚያምን እየሆነ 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 ይሄድና መጨረሻ ላይ መለያየት ነው የሚሆነው መፍትሄው። So be careful ከገንዘብ ጋር በተያያዘ። አሁንም ስል ግን ብዙ ጊዜ እኔ ባየሁት ለሚሰራ ለሚለፋ ሰው ስታረጉ አላይም። ብዙ ጊዜ የምሬን ነው። ለሚጥር ቁጭ ላለ ሰው ስታረጉ ነው ማየው። ሰው በራሱ 100 ብር make ማድረግ አለበት 500 ብር እንዲጨምርለት። At least ጉጉት ሊኖረው ይገባል። At least እድል ስትሰጠው የሚሞክር መሆን አለበት። Be careful። ሁለተኛው ጥያቄ ደግሞ እድሜ ልዩነት ነው። ሴቶች እድሜ ትልቅ የሆኑና ወንድ ልጅ ያነሰ የሆነና በጣም በተደጋጋሚ live ን ብገባ እንደው የማይፋታኝ ጥያቄ ቢኖር ይሄ ነው። እድሜ ቢበልጠው ችግር አለ ወይ ፍቅረኛዬን? Technically ችግር የለውም አይደል? Technically ሴት ልጅ በእድሜ የምትበልጥ ወንድ ልጅ ቢያንስ technically ችግር የለውም። ግን ከተለያየ አይነት factor የሚታይ ነው። በአንድ ነገር ብቻ የሚመለስ ጥያቄ አይደለም ይሄ። Completely አንድ ብላም ብዬ አልተውም። በጣም ብዙ factor ኦች አሉት ይህን ጥያቄ ለመመለስ። የመጀመሪያው instinctually ወይም naturally ወይም በወንድ ህግ እንደ ህግም ውሰዱት whatever፣ ወንድ ልጅ ወጣት ሴት ጋር የመሄድ ሰፊ probability አለው። ምክንያቱም ከ fertility አንጻር አይደል፣ ከ experience አንጻር lead ለማድረግ፣ dominate ለማድረግ፣ ለመምራት፣ ለምናምን እንዲመች ገብቷል። አንተ በልጠሃለው ብሎ የሚያስብ ወይም actually የሚበልጥህን ሰው መምራት አይከብድም። በ life experience ከአንተ የተሻለ እውቀት፣ ከአንተ የተሻለ የህይወት ልምድ ያለን ሰው ልምራህ ስትል ሞራሉ ራሱ የለህም። እሺ ምንድን ነው ማድረገው የሚልህን መምራት ይቀላል። እሺ ምን ማድረግ አለብኝ ቀጥሎ የሚልህን መምራት ይቀላል። So basically በዛም instinct plus fertility ከሚባለው ከመውለድም አንጻር naturally ወንዶች tend to fertile ከሆነ ሴት ጋር attracted የመሆን ነገር አለ እና instinctually በቃ ከአፈጣጠራችን so የአይነት ፍላጎት አለ። So በ finance፣ በእውቀት አለ፣ በእድሜ፣ እድሜ ከዚህ ጋር ስለሚገናኝ even በቁመት ጭምር ወንድ ልጅ የሚበልጣት ሴት ጋር ወይም ደግሞ ከሱ የምታንስ ጋር የመሄድ tendency አለው። ግን ያ ማለት ይሄ ነገር happen አያደርግም። ሰዎች በተለያየ አጋጣሚ በእንደዚህ አይነት ሁኔታ ውስጥ ሊገናኙ ይችላሉ። ኃጢአት ነው ወይ አይደለም? So literally technically ልክ ነው አይደለም፣ ችግር የለውም ባይ ነኝ። ግን መሟላት ያለባቸው አሁንም criteria ዎች አሉ ባይ ነኝ። አሁንም የኔ opinion ነው ይሄ፣ general truth አይደለም እያወራሁ ያለሁት። አምናችሁኝ ከጠየቃችሁኝ I'm just suggesting my idea። ካልተመቻችሁ X አድርጋችሁ ዞር ማለት ይቻላል። So የመጀመሪያው ብዙ ጊዜ እንደዚህ አይነት relationship ከገንዘብ ጋር አሁንም relate ያደርጋሉ። So what I would say፣ ገንዘብ ከ equation ኑ ቢወጣ ኖሮ ያ ሰውዬ date ያደርገኛል ወይ ብለሽ ማሰብ አለብሽ። የመጀመሪያው ብዙዎቻችሁ የምታመጡት problem ይሄ ነው። ገንዘብ ከ equation ኑ ቢወጣ፣ ከ calculation ውስጥ ገንዘብ የሚባለውን ነገር ብታስወጪው እንዳንቺነትሽ attracted ነው ወይ ያ ሰው? ያ ትልቅ question ነው። ገብቶሃል አይደለም? አሜሪካ ስለምትኖሪ ወይ አውሮፓ ስለምትኖሪ ወይ ትልቅ ሱቅ ስላለሽ ወይ ትልቅ ቢዝነስ ስላለሽ አይደል? ወይ ባለስልጣን ስለሆንሽ or make ያረግሽው ገንዘብ ስላለሽ፣ ቤት ትልቅ ስላለሽ ነው አይደለም የሚለውን ለማወቅ ነው አላልኩም። By the way፣ እሺ፣ እንደዚህም ተስቶሎ ለብሬ ነው የሚወደኝ እንዳትሉ ደግሞ እንደዛ እያልኩ ሳይሆን በጭንቅላታችሁ እረፍት ከነሳችሁ፣ ምክንያቱም እኔ ጋር መታችሁ የምጠይቁት እኮ የሆነ እረፍት የነሳችሁ ነገር አለ ማለት ነው አለ። By default comfortable ብትሆኑ ዞር ብላችሁ አታዩኝም፣ I know። ስለዚህ ገንዘብ ከ equation ኑ ቢወጣ ወይም ደግሞ ያ የሚያጓጓው life ከ equation ኑ ቢወጣ ያ ሰው still attracted ነው ወይ እኔ ላይ ማለት ያስፈልጋል። By the way ወንዶችን ብትሉ ጥሩ ነው። Financially በጣም ጥሩ የሆናችሁ ወንዶች ገንዘብ ከ equation ኑ ቢወጣ ብትሉ ጥሩ ነው አንዳንዴ። ምክንያቱም ምን ያህል ይዘልቃል የሚለው ጥያቄ ውስጥ ስላለ ያ ነገር አንዳንዴ ያለን ነገር ልናጣ ስለምንችል የመጀመሪያው ጥያቄ እሱ ነው። አዎ በፍጹም ከገንዘብ ጋር አይገናኝም ካላችሁ go for it፣ ምንም ችግር የለውም። ሁለተኛው experience ነው። ይሄ ልጅ experience አለው ወይ ነው። እንደው በእድሜ ማስቀመጥ ካለብኝ 25 እና ከ25 ዓመት በታች ያለ ወንድ 30 እና እድሜ ላይ ካለ ሴት ጋር ባይሆን ይመረጣል። ምክንያቱም አንደኛ ፍላጎቱን discover አድርጎ አልጨረሰም። ከ25 ዓመት በታች ያለ ወንድ ምን እንደሚፈልግ ራሱ እርግጠኛ አይደለም። ተረዳኸኝ? የመጀመሪያ experience ኡ ስለሚሆን ደስ የሚል ሊመስለው ይችላል። የተለያዩ ኦፕሽኖች ሲቀርቡለት ግን ብዙ ጥያቄ ሊያስነሳ ይችላል። ተረዳችሁኝ? ብዙ ጊዜ የሚፈጠረው ይሄ ነው። አንዳንዴ lifestyle፣ ህይወት፣ situation ኖች፣ experience ሊያጓጓሉ። እየበሰልን ስንሄድና ግን structure ስንይዝ ግን ፍላጎታችን እየለየ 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 ይመጣል። መስመር ሲይዝ okay ከዚህ ነገር ጋር deal ማድረግ እችላለሁ አልችልም፣ የራሱን ጥያቄ ያመጣል። የዛኔ መጎዳት ሊመጣ ይችላል። So መስመር መያዝ ያስፈልጋል እድሜ ከዛ በታች። So በአጭሩ experience ስንል mature ያረገ ሰው ነው ወይ በእድሜ የምበልጠው? Mature ማድረግ ማለት ፍላጎቱን በደንብ ያውቃል ወይ? Excited ሆኖ ነው it's just as an experience ከምትበልጠው ሴት ጋር ወይስ genuinely ከኔ ጋር ነው ፍቅሩ? Experience በጣም ነው matter የሚያደርገው በተለይ older woman እና younger man ሲሆን። Experience ከሌለው እሷ ህይወትን already አይታ ሊሆን ይችላል፣ ብዙ ሰዎች date አርጋ ሊሆን ይችላል፣ ብዙ ነገር ውስጥ አልፋ ሊሆን ይችላል። Experience ከሌለው match up ማድረግ ስለማይችል ከእሷ ጋር excited እሷም excited ሆና ከሆነ so experience ኡ በደንብ መታየት አለበት። ነገሮችን አይቶ observe አድርጎ decision ኑ የረገጠ ነው ወይ? So በህይወት ያሳለፋቸው path ኦች በጣም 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 important ናቸው። Experience ሲባል ስራ አለው ወይ? በአጭሩ በነገራችን ላይ biblically ም በመጽሐፍ ቅዱስም በሃይማኖት በየትኛውም ሃይማኖት hopefully ወንድ ልጅ ወደ relationship ሲገባ፣ ወደ ትዳር ሲገባ የመጀመሪያው requirement ስራ ነው አይደል? ስራ አለ ወይ? በጣም ትልቁ ጥያቄ ነው። አንቺ ገንዘብ ስላለሽ it doesn't matter፣ ወይም አንቺ comfortable ህይወት ስላለሽ it doesn't matter። Does he have a job is a question። እሱ አንድ experience ስለሆነ ገብቶ ተረድተኛል። የህይወት መስክ ስለሆነ አንዱ ከሰዎች ጋር ተገናኝቶ። ሶስተኛው why do I choose him, why do he choose me፣ እሱ ለምን መረጠኝ እኔ ስለምን መረጥኩት የሚል ጥያቄ በጣም ያስፈልጋል። ምናልባት እሱ ለምን መረጠኝ የሚለውን መጀመሪያ ላይ ስላወራ ነው አይደለም፣ ገንዘብ ስላለኝ ነው ወይስ ምናምን የሚለውን እዛ ጋር ልትመልሱ ትችላለች። እኔ ስለምን መረጥኩት? Am I excited ነኝ? Option ስለሌለኝ ነው አይደለ? ምናልባት እንግዲህ እድሜ መሄድ ጋር ተያይዞ ምናምን ወይ ደግሞ ብቻ excited ስለሆንኩ ነው ወይ እኔስ ማለት አለብሽ። አንቺ ራሱ እኮ ህይወት ስትጀምሪ maturity level ኡ ምናምን ሊሰለችሽ ይችላል። ሁለተኛ ብዙ ሰው ጊዜ ችግር የሚመጣው maturity ን ብዙ ጊዜ check የምታደርጉት እናንተ ሴቶች ባነጋገር አቅም ነው፣ which is wrong። ጎበዝ ተናጋሪ በጣም ብስል ነው ምናምን። የሰው ልጅ ብስለት የሚታየው በ action እንጂ በንግግር ችሎታ አይደለም። በጣም ብዙ ፖድካስት የሚያይ ከሆነ፣ በጣም ብዙ የሚያነብ ከሆነ he can be ጎበዝ ተናጋሪ። So actually የሰው ልጅ ህይወት የሚመዘነው mature ነው አይደለም የሚባለው mostly by his actions ነው። Emotion control የሚያደርግበት way፣ ለስራው ያለው ዲሲፕሊን፣ ለሰዎች ያለው respect፣ ለሃይማኖቱ ያለው ቦታ፣ ከጓደኞቹ ጋር ያለው ግንኙነት፣ ከቤተሰቦቹ ጋር ያለው ግንኙነት፣ ገንዘብን የሚያይበት መንገድ፣ ሴትን ልጅ የሚያይበት መንገድ፣ ከእሱን ታናናሽ የሆኑትን ወይም የማይበልጡትን ሰዎች የሚያይበት መንገድ፣ እነዚህ ነገሮች practically ውጭ ላይ በተግባር ሲታዩ ነው maturity የሚባለው እንጂ በጣም ብስል ያለ እኔ የምፈልገው የህይወት principle ይሄ ነው፣ እኔ የምፈልገው የበሰለች ሴት ነው ስላለ maybe sign ሊሆን ይችላል እንጂ እርግጠኛ አያረግም። እንዳትሸወዱ። So እንግዲህ hopefully በዚህ ቪዲዮ ብዙ hate እና ዱላ እንደሚደርስብኝ ተስፋ አረጋለሁ። ሶስተኛው distance relationship ነው። አሁን የምጠይቀው ሰብሰብ አድርጌ ልመልስላችሁ ብዬ ነው። Distance relationship በጣም ብዙ ጊዜ ተናግሬያለሁ። Distance relationship ም ሊሰራ ይችላል፣ ባይሆን ይመከራል። እንደኔ አመለካከት distance relationship ውስጥ ባትገቡ የተሻለ ነው። ሰው እጮኛ ከሆነ፣ ፍቅረኛ ከሆነ ወይም ትዳር አጋር ከሆነ በኋላ መራራቅ ጥሩ ነው ብዬ አላምንም። ምክንያቱም after all ሰው አንድ ላይ የሚሆነው ራሱ አብሮ ችግርን፣ ፈተናን፣ ደስታን ለመካፈል ስለሆነ። ግን የሰው ህይወት ደግሞ እንደዛ አይደለም። የሰው ህይወት በብዙ ፈተና የተሞላ ነው። በርቀት፣ በስራ ምክንያት፣ በጤና ምክንያት በብዙ መንገድ ልንለያይ እንችላለን። ግን distance relationship out of my ከ experience የተነስቼ የተረዳሁት ነገር ቢኖር distance relationship የሚሰራው ለተወሰኑ ሰዎች ነው። ምን አይነት character ላላቸው ሰዎች? የመጀመሪያው zero experience ላላቸው ሰዎች ይሰራል በተሻለ መልኩ። ለእነሱም እኮ ላይሰራ ይችላል። Mostly ግን የሚሻለው zero experience ላላቸው ሰዎች ነው የመጀመሪያው፣ ወይም ደግሞ በጣም less experience ላላቸው ሰዎች። ይሄ ማለት ወንዱም ምንም የማያውቅ ከሆነ፣ ሴቷ ምንም የማታውቅ ከሆነ፣ የማያውቁት ሀገር አይናፍቅም ነውና ሁለቱም አንዱ ለአንዱ በጣም intimate ሆኖ ተነፋፍቀው ሊጠባብቁ ይችላሉ። ያንን ፈተና የናፍቆት ጊዜ ማለፍ ይችላሉ። ምክንያቱም ሌላ experience ስለሌላቸው አእምሯቸው የሚጎትታቸው፣ አእምሯቸውን ፈተና ለሚጥልባቸው ነገሮች chance ኡ የጠበበ ነው። ሁለተኛው distance relationship ሊሆን የሚችልበት መንገድ ራስን መግዛት መቻል በደንብ መታየት አለበት፣ በሴትም በወንድም። Experience ደግሞ ካለህ ምን ያህል ራስህን ትገዛለህ ነው። ያ ነገር መታየት አለበት። የምሬን distance relationship emotion stability ችግር ላለበት ሰው አይሆንም። ስትጋጭ የት ነው የምትሄደው? በአካል አትገናኝም አይደል? ስትደባበር የት ነው የምትሄደው? እዛኛው ex ሽ ጋር ነው የምትደውይው ወይስ ከእሱ ጋር ለመፍታት ነው የምትሞክሪው? ልክ ከእሷ ስትጋጭ ቤት ex ን ነው የምትጠራው ወይ ሌላ ሰው ነው የምትጠራው ወይስ ሌላ ቦታ ነው የምትሄደው ወይስ chat ነው የምትጀምረው ወይስ actually ችግርህን ባለህ የ communication መንገድ ስልክ ሊሆን ይችላል፣ video call ሊሆን ይችላል፣ ለመፍታት ነው የምትሞክረው? Or ወደ ቤተክርስቲያን ነው የምትሄደው? ራስን መግዛት ማለት እዚህ ጋር ነው። ምክንያቱም ያ ሰው የለማ በአካባቢ፣ ሊያይ አይችልማ። ችግርህን ተነጋግረህ ልትፈታ አትችልማ። So basically self control ላለው ሰው በጣም በጣም self control የሚጠይቅ የሚፈትን ነገር ነው። ሰው ማይመከረውም እኮ እንዳይርቅ ለዛ ነው ምክንያቱ አይደለም። በትዳር ውስጥ ከሆነ በኋላ መራረቅ ብዙ ጊዜ የማይመከረው እኮ አንድም እኮ ራስን መግዛት ስለሚፈትን ነው። አጠገብህ መሆን አለበት ያ ሰው በችግር በደስታ ምናምን ምናምን። ሶስተኛው ደግሞ open ለሆነ ሰው ነው distance relationship የሚሆነው። በጣም ግልጽ ይሄ blackout ወይም ደግሞ የት እንዳለህ ማትተዋወቅበት ሰዓት ለሌለው ሰው፣ ድብቅ ለሆነ ሰው distance relationship አይሆንም። አሁንም ሊሆን ይችላል፣ እሺ፣ አይሆንም ስል mostly በብዛት ማለት ነው። እሺ፣ እዚህ አጋጣሚ ቃላቴ አንዳንዴ ስህተት እንዳያሰራችሁ። ምክንያቱም ሰው ድብቅ ከሆነ ያለህ አንድ communication ስልክ ነው። ያለህ አንድ communication ወይ video call ነው ወይ በ6 ወር በአመት ነው የምትገናኘው። ያን ሁሉ ጊዜ በግልጽነት በ open ነት ለዛ ሰው ስሜት እየተጨነክ ካልሆነ በጣም ከባድ። Distance relationship ላይ ያለች girlfriend ካለችኝ video call ስትደውልልኝ I have to show her አይደል? Otherwise she might think ሌላ ነገር እያደረኩ or ሌላ ቦታ ሆኜ ምናምን ምናምን። Comfort zone ኗን መጠበቅ አለብኝ። እኔም ስደውል በተቻላት አቅም ስራ ምናምን ካልሆነች comfort zone መጠበቅ አለበት። Open መሆን አለብን። ምንደብቅበት ቦታ፣ ምንዋሽበት ቦታ፣ ምናጭበረበር ቦታ መኖር የለበትም። በቃ open ለዛ ሰው ሰላም ስንል ማለት ነው። በደንብ ቶሎ communicate ማድረግ ያስፈልጋል። ገባ? ዘግተኸው መዋል፣ ዘግተኸው መጥፋት፣ ዘግተኸው ማደር የማትችልበት situation ነው። ለምን? ብዙ ነገር ያስባል ያ ሰው። የት ነው ያደረው፣ የት ነው ያደረችው፣ ከማን ጋር ነች፣ ከምን ጋር ነች? ጥርጣሬ፣ አንዴ ጥርጣሬ ከገባ ደግሞ ማለት ውህ ማበድ ነው። ምክንያቱም ሄደህ proof አታረግማ። ያም ሲያብድ ያድራል፣ ይሄም ሲያብድ አብደ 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 መጨረሻ ላይ ትለያያለህ። እሷ የሚያዋጣትን አንተ የሚያዋጣትን ትፈልጋለህ። So እዚህ ሁሉ chaos ውስጥ ከመግባት በፊት distance relationship ውስጥ ስትገቡ አቅማችሁን ማወቅ ጥሩ ነው። ምን ያህል ጠንካራ ነኝ፣ ምን ያህል ይሄን ነገር ላሳካው እችላለሁ፣ ምን ያህል መንገድ ሊሄድ እችላለሁ በዚህ ርቀት አይደለ፣ ምን ያህል ታማኝ ነኝ። አንዳንዴ ያን ሰውዬ ብቻ ሳይሆን እናንተም relationship ገብታችሁ ወይም ትዳር ውስጥ ገብታችሁ ኃጢአት ውስጥ ከምትገቡ መጀመሪያ ታማኝነትን መፈተን ያስፈልጋል። ምን ያህል አጠገቤ ሰው ከሌለ ታምኜ ራሴን ገዝቼ ማታ ገብቼ ራሴን cook አድርጌ የሚተኛ አይነት ሰው ነኝ ወይ እንደ ወንድ? የምሬ ነው። ሴትም ማታ ስራዬን ሰርቼ ምናምን ብዙ ጊዜ በወንድ ነው የምሰማው እንደዚህ አይነት ነገር። ለዛ ነው ሴቶች ፍቅር ሲሆኑ በጣም እንትኔ ማለት ነገር አለ። በስልክ በምን communicate ካረካቸው ነው busy plus በጣም distance relationship ከባድ ነው። Cheating በጣም number one reason ለ distance relationship መፍረስ cheating ነው። ታውቃለህ አይደል? ወንዱ አርፎ አይቀመጥም። ኢንስታግራም ላይ chat ያደርጋል፣ ቴሌግራም ላይ chat ያደርጋል፣ ቲክቶክ ላይ ምን ላይ ምን ላይ የለችማ። Actually እንትኑን ይሄ የአዳኝነቱን መንፈስ ማየት ይፈልጋል። In field ወጣ ብሎ ገባ። ስለዚህ ይፈተናል እሱ። ስለዚህ አቅምህን አውቀህ ሰውም ከምትጎዳ አጠገብህ ካለ ሰው ጋር date ብታረግ ጥሩ ነው። አንቺም ተጠራጣሪ ከሆንሽ፣ በሚያደርገው ነገር ሁሉ ነፍስና ስጋሽ የሚላቀቅ ከሆነ distance relationship is not for you። So hopefully እነዚህ ነገሮች combine ሲሆኑ የሆነ understanding የሰጠኋችሁ ይመስለኛል። ይሄ solution አይደለም። አሁን የተናገርኩት የኔን perspective፣ የኔን እይታ እንጂ solution አይደለም ለህይወታችሁ። ተፋቱ፣ ተለያዩ ምናምን እንደዚህ አይነት ምንም እንደዚህ አይነት intention የለውም ይሄ ቪዲዮ። So መስመር እንድትይዙና just እንደ ሀሳብ ወስዳችሁት okay ብላችሁ question እንድታረጉ አይደለም፣ thinking about thinking ይባል የለ፣ ስለ ሀሳባችሁ እንድታስቡ ነው መልሳችሁ። Hopefully የትኛውም አይነት ጥያቄ ካላችሁ comment ላይ ጻፉት፣ እንመልሳለን። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።